አለይኩም ረህመቱላሂ አልበረካቱ። እንዴት ናቸው ዘመዶቼ? Share comment አድርጉኝ፣ follow ም አድርጉኝ። እናታቸውን በጣም አመሰግናለሁ። ልጆቼ በእናንተ ጊዜ ተሻሽላችኋል። እንዴት ማለት ጥሩ ነው። እኛ 18 ዓመት ተሞላ ሴት ልጅ ከላስ ቁማ ቀረች እንባላለን። ማንም ዘወር ብሎ የሚያያት የለም። ምንድን ነው አጠገባችን ትምህርት ቤት አለ። አጠገባችን በራችን ላይ ያስተማሩኝ እኔ ያላስተማሩኝ እንዝርትና ጥጥ ነው ያስተማሩኝ። ስፌት መስፋት፣ ደጋን ማድረግ፣ ጥጥ መፍተል፣ ነጠላ መቋጨት፣ መቀነት መቋጨት ነው ያስተማሩኝ። የቤት ስራ ምንድን ነው? ቤት መጥረግ፣ ቤቱን በበት መለቅለቅ፣ አመዱን ንፍት አረግና ንፍት አረገውና ምን አደርገዋለሁኝ? ነጭ ወንዝ ዳር ነጭ ገህ አለ፣ ተሱ ጋር አደባለቅና ቅብት እናደርገዋለን። ሲያምር ብታዩት የገጠር ቤት ይሄ ነው ባህላችን። ባህላችን ልጆች እንደዚህ አይነት ነው። በእናንተ ጊዜ አሁን የተሻሻለ ጊዜ ወደድኩሽ ወደድካችሁ ብለን በጣም የእናንተ ጊዜ የተሻሻለ ጊዜ ነው። የእኛ ጊዜ በጣም ጭቆና ነበር። እውነት ልንገራችሁ ልጆች፣ ወንዶቹን ልጆች ያስተመሩ እኛን ወደ ውስጥ ነበር። ልንገራችሁ፣ የአባታችንን እግር እናጥብ ነበረ። አረም ውለው ሲውሉ እግር እናጥባለን፣ ውሃ እንወዝታለን፣ እግሩን እናጥባለን። እንደገና እግሩን አጥበነው እግሩን እንስም ነበረ። ልጆች የኛ ባህል ይሄ ነው። ታዲያ አባታችን እንደዚህ ስጋው ሞልቷል፣ ምኑ ሞልቷል። የአባታችን እንደገና ኩራዝ እንይዝ ነበረ። ጉር እንገራችሁ፣ ኩራዝ ስንይዝ እነዛ እንጂ ቤተሰቦቻችን ስናበራ ኩራዝ ወይንም ፋኖስ ልበላችሁ፣ ያንን ፋኖስ ይዘን ትናበራ አባታችን እና አያቶቻችን ያጎርሱናል። በጉርሻ እንጠግብ ነበረ። እንዲያውም የአባቴ ሚስት አስታውሳለሁኝ። አባቴ ሁለት ናቸው ሚስቶቹም። በዛው ወደ 33 ልጆች ተወልደን ነበረ። ስምንቱ ወደ አኬራ ቤት ሂደዋል። የአባቴ ረስታኝ ታድር ነበረ። ረስታኝ ጦሜን አድር ያጎረሱኝ በዛው ፍንግል ብዬ ተኛ ነበረ። የድካማችን መልክ ማለት ነው። እንደዛ ጊዜ ነው ያሳለፍ ነው። በሉሽ አሰላም አለይኩም ረህመቱላሂ አልበረካቱ።